ፍጥረት ሁሉ የመጣው ከሥላሴ በኋላ ነው። ዛሬ እንደ ወረርሽኝ በሽታ የመጣው ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ፣ ጉራጌ ነኝ፣ እንትና ነኝ፣ እንትና ነኝ የሚለው ዘር ቆጠራ አይደለም። የሥላሴን አንድነት ሶስትነት ሳናውቅ ሌላውን ፍጥረታት፣ ሌላውን ቅዱሳን፣ ሌላውን ሁሉ ለመረዳት አንችልም ማለት ነው። በየቦታው እየተደፉ አሁን ይሄ መስከረም እንግዲህ ድቢው ምናምን የሚመታበት ነው እና አደራችሁን እሺ። እግዚ ማለት ጌታ ማለት ነው። ኢየሱስ ክርስቶስ ነው። እግዚ ማለት ጌታ፣ ብሔር ማለት ደግሞ እኔ እናንተ። ድቢ እየመታችሁ ዶሮ እያረዳችሁ ለሰይጣን የምትገብሩ ደም የምታፈሱ ሰዎች ብትጮሁ አይሰማም። ከላይ ከጳጳሳት ጀምሮ እስከ አናጉስጢስ እስከ ታች ያለው ሁሉ ቤተክርስቲያንን የሚመሩ የሚያስተዳድሯት ሁሉ እግዚአብሔርን ለምነው ነው ያገኙት እውቀቱን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ፈቅዶና ወዶ እኛን በሰላም አሸጋግሮ በዚህ በአዲሱ ዓመት ላገናኘን ልዑል አምላካችን ክብር ምስጋና ይድረሰው። ለሞቱት ደግሞ ነፍስ ይማር፣ በአልጋ ላይ ለዋሉትም እግዚአብሔር ይማራቸው። በስደት በመከራ ያሉትንም እግዚአብሔር ያስባቸው። እናቶች፣ አባቶች፣ እህቶችና ወንድሞች ዛሬ እንደ እግዚአብሔር ፈቃድና ቸርነት ሁለት በዓል እናከብራለን ማለት ነው። ዋናው በዓል የሥላሴን አንድነት ሶስትነት ስም ጠርተን የአጋዕዝተ ዓለም ሥላሴን በዓል በአዲሱ ዓመት የመጀመሪያ ወር እናከብራለን። እንኳን ደስ አላችሁ። የሥላሴን በዓል ማክበር ነው። ሁለተኛው ደግሞ የእናታችን የጌታችን የመድኃኒታችን የኢየሱስ ክርስቶስ አያት የሆነችውን ቅድስት ሐና ልደቷን እናከብራለን። እንኳን ደስ አላችሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ሁለቱ በዓል በአንድ ላይ ተባብሮ በማዋሉ እግዚአብሔር የተመሰገነ ይሁን። ሌላው ደግሞ ለምርቃቱ ስላልመጣው በስራው ጊዜ ተገኝቼ ስለነበረ ይህም ሲሰራ ለምርቃቱ አልመጣውምና ይሄ በመመረቁ እንኳን ደስ አላችሁ። እጅግ ደስ ይላል። ውበትም ሰጥቶት እንግዲህ ላውን ለስራ ነበር የዞር ነው። ዛሬ ታቦት ይዘን ዞረንበታል። ይህንንም ገና ስራ ላይ ነበረ። በእርግጥ ለምርቃቱም ተጠርቼ ነበር፣ ስላልተመቸኝ ነው ያልመጣሁት። እንግዲህ የዚህ ምርቃት ዕለት ደግሞ የአጋዕዝተ ዓለም ሥላሴ ቤተ ክርስቲያን መሰረት ይጣላል ተብሎ ነበር። ተጥሏል እንዴ? ገና ነው። በእርግጥ የነገሩኝ የዚህ ምርቃት ለምርቃቱ የመጡ ሊቃነ ጳጳሳት የሥላሴን ቤተ ክርስቲያን መሰረት ይቀመጣል፣ ስራው ይጀመራል ብለው ነበርና እኔ ለምርቃቱ ስላልመጣሁ ነው፣ ይቅርታ። እንግዲህ ሁለት ነገር እዚህ ቦታ ላይ ይቀረናል። አሁን በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ ሁሉ እዚህ ቦታ ላይ ሁለት ስራ ይቀረናል፣ እንደኔም አመለካከት ማለት ነው። አንደኛው ይህንን የመሰለ ካቴድራል ያማረና ጥንታዊ ታሪካዊ ቤተ ክርስቲያን ቤተልሔሙ አልተሰራም። ቤተልሔሙ መሰራት አለበት። ስለዚህ ዘመናዊና ከቤተ ክርስቲያኑ ጋር ሊሄድ የሚችል ቤተልሔም ቢሆን አንድ ሰው የሚሰራው ወይንም በቤተሰብ በማህበር እግዚአብሔር የፈቀደላችሁ መታችሁ ብትሰሩት የሐናና የኢያቄም ቤተ ክርስቲያን ቤተልሔም የለውም ሲባል እንዴት እና ትልልቅ ገንዘብ አውጥታችሁ ትልልቅ ካቴድራል የምትሰሩ ናችሁ። ደግሞም ካልሆነ በህብረት እንሰራዋለን ማለት ነው። እንሰራዋለን አንሰራው? ቤተልሔም እኮ ጌታ የተወለደበት ነው። አንድ ካቴድራል፣ አንድ ቤተክርስቲያን ያለ ቤተልሔም ቤተክርስቲያን ሊባል አይችልም። የመጀመሪያ ስራው ቤተልሔም ነው። ስለዚህ አሁን የሚገለገሉበት የጥንቱ ነውና፣ ስለዚህ ከዚህ ጋር የሚሄድ ቤተልሔም መስራት እንድንችል ማን ይርዳን? ማን ይርዳን? አዎ። ሁለተኛ ነገር ደግሞ ሌላው ካቴድራል የሥላሴ ቤተ ክርስቲያን ነው። ሥላሴ የሁሉ ፈጣሪ ናቸው። ሥላሴ የሁሉ አስገኝ ናቸው። ከሥላሴ በላይ ምንም የለም። ፍጥረት ሁሉ የመጣው ከሥላሴ በኋላ ነው። ስለዚህ ያለና የሚኖር ነው በል ነው የተባለው ሙሴ። እንደ እግዚአብሔር ፈቃድና ቸርነት ማን ያስተምረን? ማን ያስተምረን? ማን ይስማ? ማን ይስማ? ማን ይስማ? እኛ። ማን ይስማ? ማን ይናገር? ማን ይናገር? አዎ እግዚአብሔር ይናገራል፣ እኛ ደግሞ እንሰማለን። የትምህርታችን ርዕስ ለምኑ ይሰጣችኋል የሚል ነው። እስቲ በሉ ለምኑ ይሰጣችኋል በሉ እስቲ ለምኑ ይሰጣችኋል። ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ የምታገኙት ኃይለ ቃል አጭር ነው ትምህርቱ። ብዙ አባቶች አሉ፣ ብዙ መምህራን አሉ፣ ብዙ ሊቃውንት አሉ። እኔ የተጋበዝኩበትን ትንሽ ድርሻ ልወጣ ብዬ ነው እንጂ ከኔ የተሻሉ ብዙ መምህራን፣ ብዙ ሊቃውንት፣ ብዙ አባቶች ስላሉ ነው። ስለዚህ የትምህርታችን ርዕስ ምንድን ነው? ለምኑ ይሰጣችኋል። ክብር ለመድኃኔዓለም ይሁን። የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ የምናገኘው ኃይለ ቃል ነው። እሱን ነው የምንማረው። ለምኑ ይሰጣችኋል። በሉ እስቲ ማንን እንለምን? ማንን እንለምን? ልበ አምላክ ዳዊት እንዲህ አለ፣ እግዚአብሔር ልመናዬን ሰማኝ። እስቲ በሉ እግዚአብሔር ልመናዬን ሰማኝ። አዎ ሁሉም ከሁሉም መጀመሪያ ከእምነት ቀጥሎ ልመና ነው። የመጀመሪያው እምነት ያስፈልጋል። ለመለመን እምነት ያስፈልጋል። እምነቱ ደግሞ የሥላሴን አንድነት ሶስትነት፣ እግዚአብሔር አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው ብሎ ማመን ያስፈልጋል። ይሄ ካልገባችሁ አንድነት ሶስትነት፣ የሥላሴን አንድነት ሶስትነት የማያውቅ አባቱን አያውቅም ማለት ነው። እናቱን አያውቅም ማለት ነው። የሥላሴን አንድነት ሶስትነት ሳናውቅ ሌላውን ፍጥረታት፣ ሌላውን ቅዱሳን፣ ሌላውን ሁሉ ለመረዳት አንችልም ማለት ነው። የመጀመሪያው ሰው የተፈጠረው አዎ በሥላሴ እጅ ነው። ደስ ይበላችሁ። ከዛ መድኃኔዓለም በማን እጅ? በማን ፈቃድ? አዎ እንግዲህ አጋዕዝተ ዓለም ሥላሴ ሰውን በሉ እስቲ ሰውን በመልካችን በአርአያችን እንፍጠር። አዎ ሥላሴ ናቸው የፈጠሩ። ሁሉ ሰው የሥላሴ ተገዢ ነው። ሥላሴን ማወቅ ያስፈልጋል። ለመለመን ልመና ለማቅረብ መጀመሪያ ማወቅ ያስፈልጋል። በየቦታው እየተደፉ አሁን ይሄ መስከረም እንግዲህ ድቢው ምናምን የሚመታበት ነው እና አደራችሁን። እሺ፣ ማነው አምላካችን? ምስጋና ለማን ይገባል? አዎ ለእግዚአብሔር ነው። ድቢ እየመታችሁ ዶሮ እያረዳችሁ ለሰይጣን የምትገብሩ ደም የምታፈሱ ሰዎች ብትጮሁ አይሰማም፣ አይሰማም። ወገኖች እግዚአብሔር ያለው ጸርሑ ጻድቃን እግዚአብሔር ሰምዖሙ ነው። ጻድቃን ጮሁ፣ የሚያምኑኝ ልጆቼ፣ የሚወዱኝ የሚያፈቅሩኝ ልጆቼ ጮሁ፣ እግዚአብሔር ሰማቸው ነው ያለው። ደስ ይበላችሁ ከለመድኃኒዓለም። አዎ ጻድቃን ጮሁ፣ እግዚአብሔር ሰማቸው ነው። ጻድቃን ማለት ያመነ ነው። መጀመሪያ ማመን ነው። ብዙ ሰዎች ያዳገታቸው የሥላሴ መኖር ነው። የሥላሴን አንድነት ሶስትነት እንዴት ይሆናል በማለት አዎ ብዙ ሰዎች ለማመን ይቸግራቸዋል። እኛ ግን አምነናል። ክብር ለእሱ ይሁን። አምነናል ወገኖች። ስለዚህ ደግሞም ከጥንት ጀምሮ በመጽሐፍ ቅዱስ ስንማረው ስናነበው ሶስትነት አንድነት ምን እንደሆነ መጥተናል። አዎ ስንጠየቅም አዎ ምን መልሰው ነገር አለ። ሥላሴ ስንት ናቸው? ይኸው ሥላሴ ስንት ናቸው? ሰንበት ተማሪውን አልጠየቅኩም። እነዚህ በጣም ጎበዞች ጥሩ አቀራረጥ የተቀረጹ ሰንበት ትምህርት ቤቶች ናቸው። በጣም ደስ ይለኛል። እባካችሁ አመስግኑልኝ። በጣም በጣም እንደዚህ ሰንበት ትምህርት ቤት ሁሉም እንደዚህ ቢቀረጽ ጥሩ ነው። ምክንያቱም አንዳንድ ቦታ ትንሽ ዘብረቅረቅ ያለ ነውና ጥሩ። አሁን እኔ እዚህ ደስ ብሎኝ ነበረ እና ጥሩ አቀራረጥ፣ ጥሩ ትምህርት። እነዚህ ቤተክርስቲያንን ለማገልገል እንደዚህ አእምሯቸው ላይ የተሰሩ ልጆች ነገ አዎ ቤተክርስቲያንን አጽንተው ይኖራሉ። ከነሱ ውጪ ምዕመናን መልሱልኝ፣ ሥላሴ ስንት ናቸው? እስቲ በሉ በሉ ወንዶች በሉ። አንድም ሶስትም ናቸው። ይሄ ነው የተማርነው፣ የአፍ መፍቻችን ይሄ ነው። ይሄን ማወቅ ነው። አዎ በአካል ሶስት ናቸው፣ በስም ሶስት ናቸው። በአገዛዝ በመለኮት በአንድነት በስልጣን አንድ እግዚአብሔር እንላለን። እስቲ እግዚአብሔር በሉ፣ እግዚአብሔር በሉ፣ እስቲ እግዚአብሔር በሉ። አዎ በግዕዝ እግዚአብሔር ይባላል። እግዚአብሔር ማለት አዎ እግዚ ማለት ጌታ ማለት ነው። ኢየሱስ ክርስቶስ ነው። እግዚ ማለት ጌታ፣ ብሔር ማለት ደግሞ እኔ እናንተ ነን። እሺ ብሔር ማለት ሰው ነው። ዛሬ እንደ ወረርሽኝ በሽታ የመጣው ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ፣ ጉራጌ ነኝ፣ እንትና ነኝ፣ እንትና ነኝ የሚለው ዘር ቆጠራ አይደለም። ብሔር ማለት ዓለም ማለት ነው። ዓለም ማለት ደግሞ ሰው ማለት ነው። እስቲ ሰው ነን በሉ። ሰው ያድርገን እግዚአብሔር። አቤት ሰውን በሉ እስቲ በመልካችን በአርአያችን እንፍጠር ነው ያሉት ሥላሴ። ሰው ነው የተፈጠረው። ሌላው ቋንቋ እኮ ነው፣ ቋንቋ ነው። ስለዚህ ብሔር ማለት ዓለም ማለት እግዚአብሔር ሲተረጎም አዎ የዓለም ጌታ ማለት ነው። እስቲ በሉ የዓለም ጌታ በሉ እስቲ። አለን ጌታ አለን አምላክ ታምናላችሁ? አዎ እያንዳንዳችን ጌታ አለን።
ጌታ ኢየሱስ ክርስቶስን ፍለጋ የሄዱት ሁሉ ትርጉሙን ስላላወቁ ነው። እግዚ የሚለው ነው ኢየሱስ የሚለው። እግዚ ማለት ኢየሱስ ክርስቶስ ነው። እና እሱ በየአዳራሹ በፌርማታ አይገኝ። እንግዲህ ኢየሱስማ ሴቶች በ80 ቀን ወንዶች በ40 ቀን በላ ነው፣ ጠጣ ነው፣ ለበስ ነው። ኢየሱስ እሱ ነው። ክብር ለመድኃኔዓለም ይሁን። ኢየሱስን ፍለጋ አትሂዱ ወገኖች። ኢየሱስ እሱ እኮ ነው። አይደለም እንዴ? የበላሽው እኮ ነው፣ የጠጣሽው እኮ ነው፣ የለበስሽው እኮ ነው። ኢየሱስ ማለት እግዚ የሚለው እግዚአብሔር የሚለው ውስጥ አለ። እግዚ ጌታ ኢየሱስ ክርስቶስ ነው። ብሔር ሰው፣ ሰው ከእግዚአብሔር ስም ጋር ከተጠራ ዓለም፣ አዎ ዓለም። ስለዚህ እናቶቼ፣ አባቶቼ፣ እህቶች፣ ወንድሞቼ የሥላሴ አንድነት ሶስትነት ካመን እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ካመን መጥራት እንችላለን። አባታችን ነው። ሰው አባቴ እናቴ ብሎ አይደለ፣ አባባ እማማ ብሎ አይደል የሚጀምረው? ነው አይደለም? ንገሩ። አፍ መፍቻው እማማ አባባ አይደለም? ነው አይደለም? ስለዚህ የኔና የእናንተ አባት ፈጣሪያችን እግዚአብሔር እናትም አባት ነው። ለመጀመሪያ አዳም እኮ እናቱም አባቱም እግዚአብሔር ነው፣ ሥላሴ ናቸው። እናቱም አባቱ። ከዛ በኋላ ነው እንግዲህ ሰው ሲባዛ ነው እናት ደግሞ አክብር አባከ ወእመከ አለ እግዚአብሔር። በሰማይ አምላክህን እግዚአብሔርን አክብር፣ በምድር እናትህን ቅድስት ድንግል ማርያምን አክብር ተብላል። ክብር ለመድኃኔዓለም ይሁን። አዎ እናታችን ማናት? እስቲ ስሟን ጥሯት። ማናት እናታችን? የሐና ልጅ ማናት? እንዲያ ነው እንጂ ድንግል ማርያም ትባላለች። ክብር ለመድኃኔዓለም ይሁን። እንደዚህ ነው ወገን። አክብር አባከ ወእመከ፣ በሰማይ የማይታየው የማይዳሰሰው የማይጨበጠው ያለና የሚኖረው እግዚአብሔርን በሰማይ አባትህን አክብር፣ በምድር እናትህን ወላዲተ አምላክን ቅድስተ ቅዱሳን እሳተ መለኮት የተሸከመችውን ድንግል ማርያምን አክብር ነው የተባለው ወገኔ። ይኸው ነው። ስለዚህ የሚለምኑ እምነቱ ያላቸው ሰዎች አባታቸውን መጥራት ይችላሉ። አባቴ ሆይ በሉ እስቲ። አባቴ ሆይ ወደ አንተ መጥቻለሁ፣ ይቅር እንድትለኝ እለምንሃለሁ። አዎ፣ በሉቃስ ወንጌል የተጻፈው ይሄ ነው። አባቴ ሆይ ወደ አንተ መጥቻለሁ፣ ይቅር በለኝ። ይቅር ባይ ነው። ሁሉንም ሰጪ ነው። ሁሉንም ነሺ ነው። መንሳት የሚችል፣ መንጠቅ የሚችል፣ መስጠት የሚችል፣ መባረክ የሚችል፣ ሁሉን ማድረግ የሚችል የእኛ አምላክ እግዚአብሔር ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ የምናከብረው እኛ አሁን መጀመሪያ የምናየው አባቷንና እናቷን፣ የሐና እናትና አባት ማንን ለመኑ? ንገሩኝ። ማንን ለመኑ? ጻድቅ ልጅ እንዲወልዱ፣ ጥሩ ልጅ እንዲወልዱ የሚለመን እግዚአብሔር ነው ወገኖች። አንዳንድ ሰው ያልታደለ ሰው፣ እግዚአብሔር መቼም ቸር ነው፣ እንደ ስራችን አይደለም። እግዚአብሔር ቸር ስለሆነ ጠንቋዮቹ ቤት ይሄዱና ልጅ ስጠን የሚሉ አሉ። ጣዖት ቤት ይሄዱና ልጅ ስጠን ብለው የሚደፉ አሉ። መተተኛውንና አስማተኛውን እየተከተሉ ልጅ ስጠኝ የሚሉ አሉ። ልጅ መስጠት ይችላል እንዴ? ይችላል ወይ ንገሩ? አይችልም። ልጅ የሚሰጥ እግዚአብሔር ብቻ ነው። ስለዚህ ለምኑ ይሰጣችኋል የተባለው ስራም ቢሆን ተለምኖ ነው። ልጅም ቢሆን ተለምኖ ነው። ትምህርትም ቢሆን ተለምኖ ነው። እውቀትም ቢሆን ተለምኖ ነው። ዛሬ ቤተ ክርስቲያንን የሚያስተዳድሩ፣ ቤተ ክርስቲያንን የሚመሯት ሊቃነ ጳጳሳት ከላይ ከጳጳሳት ጀምሮ እስከ አናጉስጢስ እስከ ታች ያለው ሁሉ ቤተክርስቲያንን የሚመሩ የሚያስተዳድሯት ሁሉ እግዚአብሔርን ለምነው ነው ያገኙት እውቀቱን። ደስ ይበላችሁ። ክብር ለመድኃኔዓለም። ሰአሊ ለነ ቅድስት ብለው ለምነው ያገኙ ብዙ ናቸው። እስከ ድንግል ማርያም ድረስ ሰባቱ ትውልድ በልመና የተገኙ ቅዱሳን ናቸው። በልመና የተገኙ እግዚአብሔር ሆይ አንተን የሚወዱ ለአንተ የሚገዙ ቅዱሳንን አድለን ስጠን፣ አለበዛ ግን ማህፀናችንን ዝጋ እያሉ የለመኑ ብዙ ቅዱሳን ሴቶች አሉ። ብዙ ወገኖች። ስለዚህ ልመና ማለት መልካም ነገር ነው። ክፉ ነገር አትመኝ፣ ክፉ ነገር አትለምን ይላል። ልመና መልካም ነገር መለመን፣ ቅዱሳን እንድትወልዱ፣ ቅዱሳን እንዲገኙ። አዎ የሐና እናትና አባት ታዲያ እግዚአብሔርን ለመኑት። እግዚአብሔር ሆይ እባክህ የተቀደሰች ወይ የተቀደሰ፣ ሴትና ወንድ ለማድረግ እግዚአብሔር ነው የሚወስነው። የተቀደሰ ልጅ ስጠን፣ የተባረከ ልጅ ስጠን፣ ያንተን ስም የሚያስጠራ ልጅ ስጠን ብለው ለምነው ነበር። እግዚአብሔር ጸሎታቸውን ሰማ። ደስ ይበላችሁ። ክብር ለመድኃኔዓለም። እግዚአብሔር በውዳሴ ማርያም ትርጉም በዚህ በፍልሰታው ስትማሩት ከርማችኋል። ማን ምን ምን እንዴት እንደመጣ የመጽሐፍት መምህራን ታሪኩን አዎ ነግረዋቸዋል። ስለዚህ እናታችን አዎ በአባቷ ጸሎት በእናቷ ልመና አዎ ሁሉም ደግሞ ሐናና ኢያቄምም እንደዚሁ ተስለው ለምነው ነው ድንግል ማርያም የተወለደችው። ክብር ለመድኃኔዓለም። እሷ ፀሐይን የምትወልድ ናት ተብሎ ተነግሮላታል። ፀሐይ የተባለው ጌታ ኢየሱስ ክርስቶስን የቅድስት ሐና ልጅ ወልዳለች። ደስ ይበላችሁ። ክብር ለመድኃኔዓለም። ስለዚህ ቅድስት ሐና የጌታ የኢየሱስ ክርስቶስ አያት ሆናለች። ምን ሆናለች? ምን ሆናለች? አቤት ያ ሰለሞን እኮ የዚች የጌታ ኢየሱስ ክርስቶስ አያት ወይም አባት ለመባል ብዙ ደክሞ ነበር፣ አልሆነም እንጂ አያችሁ፣ ብዙ ደክሞ ነበር። እመቤታችን ቅድስት ድንግል ማርያም ከዳዊት ዘር ትገኛለች ስለተባለ ሰለሞን 700 ሚስት አገባ። ስንት ሚስት? አይዟችሁ እንዳትቀጣጠሉ። አሁን ደግሞ በቅናት የቀናተኛ ትውልድ ስለሆነ ያኔ ሰላም ነው፣ ችግር የለም። 700 ሚስት፣ 300 ዕቁባት፣ 1000 ሚስቶች አገባ። ማን ንገሩ? ሰሎሞን፣ የዳዊት ልጅ ሰለሞን። እንግዲህ አሁን እዚህ ውስጥ 1000 ሎተሪ የገዛ ሰው ሊኖር ይችላል አይደለም? 1000 ሎተሪ ገዝቶ ያልወጣለት ሰለሞን የእመቤታችንን ለማግኘት ከእሱ ዘር ለመገኘት ይህንን ደክሞ ሳያገኝ ስለቀረ በመኃልየ መኃልይ ዘሰሎሞን ላይ እንዲህ አለ፣ እህቴ ሙሽራ የተቆለፈች ገነት ናት አለ። ክብር ለመድኃኔዓለም ይሁን። ይችን ማን ያገኛታል አለ። እንደ ጧት እንደ ማለዳ ብርሃን የምትጎመኝ፣ እንደ ማለዳ ፀሐይ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የደመቀች፣ እንደ ጨረቃ የደመቀች።
እንደ ከዋክብት የምታስፈራ ይቺ ማናት አለ። ክብር ለመድኃኔዓለም ይሁን። አላገኛትም። ነይ ከአንበሶች መንደር አለ። እናቶች፣ አባቶች፣ እህቶች፣ ይህ እንግዲህ እሷ ቅድስት ድንግል ማርያም የምትወለደው ግን ከማና ከማን ነው? ከማና ከማን ነው? ከሐናና ከኢያቄም ነው። ክብር ለመድኃኔዓለም ይሁን። ለዚህ ነው የተቆለፈች ገነት ናት አለ። በሚስት ብዛት አልተገኘች፣ በሰው ፍለጋ አልተገኘች። እግዚአብሔር የፈለገው ለካ ከሐናና ከኢያቄም ነው። ልመና ይሄ ነው ወገኖች። ለምኑ ይሰጣችኋል፣ ለለመነም ሁሉ ይሰጠዋል፣ ያገኛል ነው የተባለውና የለመኑት አባቶቻችን እናቶቻችን የፈለጉትን አግኝተዋል። ስለዚህ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ነው የተባላችሁ። ስለዚህ መለመን ያስፈልጋል ለመልካም ነገር፣ ለምኖ ደግሞ መቀበል ያስፈልጋል። አዎ ቅዱስ ያዕቆብ ምን ይላል? ትለምናላችሁ አትቀበሉም ይላል። ትለምናላችሁ አትቀበሉም ይላል። ስለዚህ የለመናችሁትን ነገር ማግኘት አለባችሁ። የለመናችሁትን ነገር መቀበል አለባችሁ። ያንን ስትቀበሉ ደግሞ ወደ ሌላው ልመና መግባት ትችላላችሁ። ስለዚህ እናቶቼ፣ አባቶቼ የዛሬው ትምህርታችን ባጭሩ ለምኑ ይሰጣችኋል። ምን በሉ? ማንን እንለምን? አዎ ሐናን ለእናት አባቷ ልመናቸውን ሰምቶ የሰጠ እግዚአብሔር ክብር ምስጋና ይድረሰው። አመስግኑት ሁላችሁ። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።